አለች። ስለኛ ሲጀመር ማለት ነው ምን አገባቸው እነሱ? ምን ቤት ናቸው? ምን ቤት ጥያቄ ነው በቃ እኔ እስኪ ቆይ ቆይ፣ እስኪ የዋቸው የነ ማርክን ደጋፊዎች የእኛን ስም አንስተው እንኳን ያውቃሉ?
ሪች ተረጋጊ።
አንድ ቀን እሷ ቪዲዮ ዩቱብ እየሰራች ነው፣ እየነገደች ነው አይደል? ዩቱብ ላይ እዚህ መታ ያንን የምታወራውን ቀርታ እና አብርሽ ለምን የምታሰድባቸው? እኛን ስለምን የምታሰድበን? ሩታን ስለምን የምታሰድባት? እንዴ ምን ቤት ናቸው እነሱ? ስለኛ ምን አገባቸው? ሲጀመር ጠቀመን ጎዳን ቤተሰብ እስካወራ ድረስ ስላወራ እነሱ በቃ ቢያርፉ፣ እኛ እንዲሁ መቼም መቼም አንሸነፍም። የምነግራችሁ ነገር መቼም ማለት ነው ለማንም እጅ አልሰጥም። ለማንም ልክስክስ ልጉዜ ለምን አይተው
ሪች በቃ እኔ ገብቼ ተዋሪ
ስልኩ ነው የሚያስገቡ የጨመሩብን ያለው ቁስል ላይ ቁስል።
አመዱ ብዬ ነው የመጣሁት ቤዛ ቤት ገብቼ። በቃ እናንተ ሀሳብ የቤዛንም ስም አታንሱ፣ የማንንም አታንሱ። በቃ ፈታ በሉ በእናታችሁ በእናታችሁ። እንዲህ
አነሳን እኛ እየሰፈንን ነበርኩ።
አንድ ሰው ብዬ ስናገር እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም አትበሉ።
ይኸውልሽ ብዙ የኔ ውድ፣ እኔ እኮ ስሜታዊ የሆንኩት እናት ስትዘቀዘቅ አለች። የነ አብርሽ እናት የነ አብርሽ አባት ሲዘቀዘቁ አትናገርም ነበር እንዴ? አሁን የሩታ ስትዘቀዘቅ እኔ ደግሞ ይዘቀዘቅ ደግሞ አላየሁም።
ሪችዬ ነገርኳት አይደለ? ዋና ዋናዎቹ አሁን የኛ የሚባሉትን ዋና ዋናዎችን ታውቂያቸዋለሽ። እነሱ ዘቅዝቀዋል ብዬ ጠይቂያታለሁ። እየሰማሽ ነበር አይደለ?
እኮ ሰምቼሻለሁኝ፣ ግን እንዴት አሁን የሩታ ስትዘቀዘቅ እንዴት ለምን ትናገር አስፈለገ? የፍቅር እናት ስትዘቀዘቅ፣ የአብርሽን አባት እናት ስትዘቀዘቁ ለምን አላወራችም?
ዘቅዝቅም
አስፈለገ ለምን?
በቃ ተያቸው፣ ሪች ንቃሽ ተያቸው። በአላህ እንዲህ
ነገር ነው ሪች።
ሪችዬ እየገባሽ አሁን እንደው ምን ነው እዚህ ጋር ማንም እንዲሰማ ነው እንደምትፈልጊው?
ሩታን ሆነ የአብርሽን ስም አይመለከታቸው። እስኪ ምን አደረጋቸው?
ዛሬ ብቻ እንያቸው።
ሪች እቺ ቀን እስከምታልፍ፣ ሪች በዓል እቺ ቀን እስከምታልፍ ተጫዋ በራሳችን ሩታዬ ሌላ አንጥራ። ምን ያደርጉልናል? እኛ እነሱ ዘይር ካስካሱ
በተቻላችሁ comment ራሱ ዝጉ። በቃ ወርቄ ራሱ comment ዝጉ።
እሱንም ለማረጋጋት እኛንም ለማውራት ነበረ። አልተስማማም እያሉ ከስር ማለት ብዙ እህቶቻችን አሉ። እነ ቤዚ በላይ እነ ሬች በጣም በጣም ብዙ ተቆጥሮ የማያልቁ እህቶቻችን አያገባችሁም ካሉ እሺ ባላችሁበት ሰላም ሆኖ ክፉ አንመኝም፣ ችግር የለውም። ነገር ግን ደግሞ አንዳንዴ መልካሙንም ወደ መጥፎ መጥፎንም ወደ መልካም መውሰድ የለብንም። እናት በመዘግዘቅ ባለመዘግዘቅ ዙሪያ ደግሞ እኛ አይመለከተንም። ሰላም ካወረዱ ያውርዱ። እንደ እናትየዋም ደግሞ እስከ ዛሬ ሴት ነበሩ፣ የት ናቸው? ምንድነው አሁን ደርሰው ያዙ ልቀቁኝ የሚሉት? ምን አገባን?
እሺ ማነሽ የሸጋ ልጅ ሸጋ። እኔ ወላሂ ምንም ክፉ የተናገርኩት ነገር የለኝም። እስኪ ክፉ ተናግራለች በሉ። እኔ እናቲቱን record አምጥቼ ደግሞ እናቲቱ ተዘግዝቃ ሳይ ተው ተረጋጉ ለማለት ነው የገባሁት። ወላሂ ነው እንደዛ ለማለት ነው የገባሁት። መጥፎ ተናገርኩ። ከዛ የኛ ልጆች ተንደርድረው መጥተው አንቺ አያገባሽም፣ አንቺ አያገባሽም፣ አንቺ አያገባሽም፣ አንቺ አያገባሽም አሉኝ። ተውኩኝ በቃ እንጂ እኔ ተው ለማለት ነው የመጣሁት። ተዘግዝቃ እናቲቱ የተናገረችን ሳይ ተው ተረጋጉ፣ ሁሉም ነገር በትዕግስት ነው የሚሆነው ለማለት ነው የገባሁት።
በቃ እሺ፣ አሁን እዚህ ጋር ማለት ነው ቤዚ አንዴ mute አድርጉና ማለት ነው comment ላይ ያላችሁ ልጆች ሁላችሁም በውስጥ comment እንሰጣጣለን። በጣም መልካም ልጆች ናችሁ፣ የሩታ ደጋፊ ብትሆኑ ማለት ነው። ግን የሆነ ነገር ኮሽ ባለ ቁጥር በመጥፎ አንታይ። ቤዛ እንዳለች እዚህ ውስጥ ያለነው እርስ በርስ አልተግባባንም እንጂ ሰላም እንዲፈጠር እናንተ ስታዝኑ ከዚህ በኋላ አብርሽ ሲያዝን፣ ሩታ ስታዝን እኛም አንፈልግም። ፍቅርም ስታዝን እንደዚያው ይመስለኛል። ምክንያቱም ሰላም አውርደዋን፣ እርቅ አውርደዋን። ከዚህ በላይ ምንም አይጠበቅብንም። ከዛ አንጻር ነው። ሲቀጥል ደግሞ እናቲቱና እህትየዋ እስከ ዛሬ እንደዚህ አውጥተው በተናገሩ ዛሬ አይደለም ብዙ ነገር ለአብርሽ ቁሳቁስ የተደረገው ቆይቷል። ወርቅ ተላከላት፣ ብር ተላከላት፣ እኛ አይመለከተንም በፍጹም ማለት ነው።
ቤዛ የተናገርሽው የለም ግን የሩታ ደጋፊዎች አላወሩም። አንቺ ማውራት አስፈላጊ አይደለም። እሺ በቃ ይሄ ከሆነ እሺ። እኔ ለምን መሰለሽ እነሱ አወሩ አላወሩ አሁን እኔ
ቆይ ሪች ለምንድን ነገር ላይ
ቆይ እንትን ላይ ለእሷ እኔ ተከታትያቸውም አላቅም። ገባሽ? እኔ ምንድነው መሰለሽ አንደኛ እናቲቱ ይህንን እንትን ሲደርስ፣ ሁለተኛ ደግሞ እናቲቱ ሌላ ቦታ ሶስት ቦታ ላይ ተዘግዝቃ ሳይ ታርቀናል፣ ታርቀዋል አይደል? ሰላም ወርዷል አይደል? ማለት እንግዲህ የሩታ አድናቂዎች ማለት የስደት ጓደኞቼ እህቶቼ ናቸው። ገባችሁ? በስሜታዊ ሆነው ሌላ ነገር እንዳይናገሩ ለማረጋጋት ሁሉም ነገር እኔ ይሄንን እርቅ ሳወርደው እኔና አላህ ብቻ ነን የምናውቀው። እኔ ለገዳፊው ለፍቅር ደጋፊዎች ማንንም አላወራሁም፣ አላማከርኳቸውም። ካለቀ በኋላ ነው የነገርኳቸው። ገባችሁ? ስለዚህ ምንድን ነው ይሄን ያደረኩት በተረጋጋ መንፈስ ሁሉንም ነገር ውስጥ ለውስጥ ተረጋግቼ እንደዚህ ነው በማይል መንፈስ። ስለዚህ አሁንም እኔ እንደ እህቶቼ ተረጋጉ፣ የሚዘቀዝቅ ካለ አትዘግዝቁ በሉ እና live ላይ ሞቶ የሚወራ ካለ ተው፣ ጸሎት እናንተን ያስፈልጋል ለማለት ነበር የገባሁት። ገና ሳልናገር የኔዎቹ መጥተው ምን አገባሽ ምን አገባሽ ምን አገባሽ ምን አገባሽ ሲሉኝ አቋረጥኩት እኔ እንጂ ተው ለማለት ነው። ገባችሁ? ተው አንድ ወርድ እህቶቼም እንደ እንትንም ሳይሆን ስለሆነ የማያቸው እኔ መተሳሳተ መስመር እንዲያልፉ በንዴት እናቲቱን እንደዚህ መዘግዘቁ ምናምን አስፈላጊ አይደለም የሚለውን ለማለት ነው እንጂ እኔ ለሌላ።
እንዴት ዋላችሁ? እንዴት አመሻችሁ? ደግሞ አልተረዳንም። ስለዚህ ያለውን ነገር ደግሞ በእንትን ነው የሚታዩ አይደለ? ሁሌም እነዛ ቤት ካልተወራ እዚህ ጋር ቢወራ ዋጋ የለውም እና እንወድሻለን፣ እናከብርሻለን። ስለሚወዱሽ ነው ልጆቹም ታይ አታውሪ ያሉሽ እና በታላቅነት ስለምናይሽ ነው የኔ ውድ እና አትቀየሚ፣ ይቅርታ አድርጊልን እና በዚህ ርቀው
ማለት
ጥሩ ነገር አስበሽ እንትን ስላልሽ እናመሰግናለን። ግን የእኛ ልጆች ነገሮች እንዳይነሱ በውስጥ ተው ስላልናቸው በ guest ተከፍቶ ምንም ነገር ርዕስ ስላልተነሳ እዚህ ጋር ተነስቶ እንደዚህ አይነት አጀንዳ ባይከፈት ጥሩ ነው። ምክንያቱም አያስፈልግም። ገባሽ? ምንም የምናውቀው ታሪክ የለም። ሚዲያ ላይ እንዲህ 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 ተባለ እንጂ እውነተኛውን እኛ የምናውቀው ነገር የለም። መናገርም ካለባቸው ዋናዎቹ እስካሁን ይኬደዋል፣ ጊዜው አልፏል። አሁን የምንናገርበት ጊዜ ላይ አይደለንም። ገባሽ? ስለዚህ ርዕስ አንስታችሁ ምንም ነገር ባትሉ ደስተኛ ነኝ። ቤዛ በእናትሽ ልጆቹ በጣም እየተረበሹ የኛ ልጆች ማለት ነው።
ትክክል ነሽ ቤዛዬ። እኔ ያነሳሁበትን መንገድ የሚገባሽ ከሆነ ማለት ነው።
I know, I know ይገባኛል። ቤዛ ግን በቃ ምንም
ሰው የለም ገባሽ? ቤተሰብ ነው ሁሉን ነገር የሚያውቀው። እነሱ እንግዲህ ሚዲያውን ሰብረው መጥተው እንደዚህ እንደዚህ ነው ብለው ወጥተው ተናግረዋል። እናት እንግዲህ እናት አመጣ የወረደች እናት ማለት ነው። ስለዚህ ዝም ብለን የእናቲቱን ሀሳብ ማየት ነው እንጂ እስከ መጨረሻው ድረስ እናቲቱንም ልጅቱንም መዘግዘቅ አያስፈልግም። ተረጋጉ።
ማን አሁን
ተዘግዝቆ እንትን ሲባል የሰማሁት ወላሂ ያየሁትም ማለት ነው። እና ተሰማ የገባሽ እኔ አንድ ሰው አንቺ አሁን ቤዛ ወደ መጥፎ ነገር ቦታ የምትሄጂ ከሆነ ቤዛ ይሄ ነገር ተይልሻለሁ፣ አላስችለኝም። ገባሽ? ቤዛ ይሄ ነገር እኮ አያዋጣም፣ በዚህ ብትሄጂ እኮ ጥሩ ነው ብዬ እንትን እልሻለሁ
እኮ የኛ ልጆች አሁን የኛ ልጆች ቤዛ አንድ ነገር ልንገርሽ፣ የኛ ልጆች አሁን የምታውቂያቸው ዘቅዝቀዋል።
እኔ የማውቃቸው ሳይሆን እኔ ጨርሰው እንትን ስማቸውንም
እኮ እነሱ እኮ ይኸውልሽ እና ልንገርሽ፣ እነኛ አሁን ደጋፊዎች ወይም አፍቃሪዎች አይደሉም። ዝም ብለው ከዛና ከዛ የሚያጨበጭቡና ነገር የሚያለቃልቁ ናቸው። አለቀ። ግን በቃ የኛ እስካላየሽ ድረስ ማለት ነው። please እንደዛ
Live ላይ ምን እኔ live ላይም ቀን ጧትም ላይ ስለተከታተልኩ እናቲቱ መዘግዘቂያውም ሰዓት ደርሷል፣ መሰደቢያውም ሰዓት ደርሷል የሚሉ አሉ። እናንተው እዚህ live ላይ ወጥተው እና ተረጋጉ ለማለት ነው። እኔ ወላሂ
እኮ ይኸውልሽ አሁን ራሱ ተዘግቷል። የኛ ልጆች ከፍተው እንደዚህ አይነት ነገር አሁን እኔ ከሰማው ሰዓት ጀምሮ የከፈተ ሰው የለም አሁን ማለት ነው። የኛ ልጆች ማንም የኛ ልጆች አንድ ሩታ ናት፣ አንድ ወርቅዬ ናቸው ቤት የሚከፍቱት፣ የከፈተ ሰው የለም ይሄ ሆነ ግን አጭር አልሙሄም ማለት ነው የምነግርሽ ነገር በቃ ይሄ
አሉ ሌሎች። ጥሩ ነው።
ቤዛ እንዴ እኔ ብዙ እንትን ማቆየት አልፈልግም እና ምንም ነገር አይደለም። ይሄን ርዕስ ሳታነሱ ሌላ አጀንዳ አንስታችሁ በቃ ተጫዋቱ እንጂ ይሄን ርዕስ አንስታችሁ በእናታችሁ እንትን አትበሉ። በቃ አለቀ። እኛ ይሄ ርዕስ እንዲነሳብን አንፈልግም። Guest ላይ አለቀ።
አይ ችግር የለውም። እንዴ ማነሳት ከሌለ ያው ችግር የለውም።
እናቷም ይሁን ስለ እህቶቿም ይሁን በቃ ካላስ ስለ ራሳችን አጀንዳና አጀንዳ እናውራ። በጣም ብዙ comment አይቻለሁ።
No ሜላት
ታዘብኩኝ።
ቤዚ በምታስብበት መንገድ ማንም ሰው አያስብም። እሷ ማለት የፈለገችውን ነገር እኛ ተረድተናል፣ ገብቶናል። ለእውነት የሚቆም ካለ ለእውነት ይቁም። እናት እንድትነካ ማይፈልግ ካለ እናት እንድትነካ ስለማትፈልግ ቤዚ ይሄን ነገር ተናገረች። ስለዚህ እሷ የምትለው ነገር በመጥፎ የሚወስዱ ሰዎች ስላሉ ይቅርባት። በቃ አትግቢ እዚህ ውስጥ አይመለከተንም።
እረፉ አሉ። እረፉ ካሉ።